ኢየሱስ ጌታ። ከዛሬ ጀምሮ በሕይወት ዕድሜ ሁሉ ማንም አይቋቋም፣ ማንም አይቋቋም። በሕይወት ዕድሜ ሁሉ ማንም አይቋቋም። ከሙሴ ጋር እንደሆነ እንዲሁ ካንተ ጋር ይሆናል። ከኢያሱ ጋር እንደሆነ እንዲሁ ካንተ ጋር ይሆናል። በፊት ለፊት ጠላት ያስቀመጠው አጥር ሁሉ ይንበረከካል። እግዚአብሔር እንደዚህ ያለ የክብር ዓመት ነው። ጠላትን አንበረክክልሃል። አንተ እስከ ዕድሜ ፍጻሜ ድረስ እየገዛቸው ትኖራለህ። ሊገዙ የተማማሉ አይገዙህም። አንተ ትገዛቸዋለህ። ኢየሱስ ጌታ። ይህ ሰው የሚገዛ ሰው ነው። እንድትገዛ ተጠርተሃል። እንድትገዛ ተጠርተሃል። ማንም አይገዛ።
የእግዚአብሔር ሰው።
ኪዳንን ያላወቀ ጠላት ለመግዛት ተማምሏል። አባቴ እንደዚህ ያለ አዶኖ በደንብ በምን አይነት situation ውስጥ እንዳለ ግን ጠላት ከቦያል።
በሽተኛ ለ4 ዓመት ካልጋ ላይ ተነስቼ ነው የመጣሁት።
ዛሬ መጣ። ከየት ሀገር ነው የመጣው?
ከአዲስ አበባ።
ከአዲስ አበባ ወደዚህ። እግዚአብሔር እንደዚህ ያለ ገዢ ነህ እንጂ ተገዢ አይደለም። ከዚህ ቀን ጀምሮ በቤት ውስጥ የተበላሸ ነገር ተስተካክሏል። ከዚህ ስትመለስ አለ እግዚአብሔር፣ እነዚህ ጆሮች የምስራችን ብቻ ይሰማል። ጠላት ትጥቅ እንዲፈታ ያሰማው ዜና አያለው። በመንፈስ ትጥቅ እንዲፈታ ያወጀው ዜና አያለው።
በአንጀት ህመም፣ በደም ግፊት፣ በሌላ በብዙ መድኃኒት ያለሁት።
ማንኛውም በሽታ በኢየሱስ ደም ዛሬ ይጠረጋል። Really አንተ ንጹህ ሆነህ ትሄዳለህ።
አሜን። እግዚአብሔር
እግዚአብሔር እንደዚህ ብሎኛል። ትጥቅ እንዲፈታ አንተ በቃ ይሄን ዓመት እንደማትሻገር ታስባለህ።
ትክክል ትክክል።
በቃ ያለቀ ይመስላል።
አዎ።
እንደውም ይሄ ወር ለአንተ የመሟቻ እየመሰለ ግራ አጋብቷል።
በእውነት ይኸው
ነገ ከነገ ወዲያ ይሞታል ተብሎ በአንተ ላይ አሰርቶ የሚጠባበቁ ጠላቶች ራሳቸው አይናቸው እያየ የአንተ ዕድሜ ከክብር ወደ ክብር፣ ከኃይል ወደ ኃይል ይሆናል። ክብር አሜን። በሽታና ሞት በኢየሱስ ስም ተሰበረ።
አሜን። መንፈስ ቅዱስ።
እግዚአብሔር እንደዚህ ብሎኛል። ዛሬ ወደ ቤት ገብቻለሁ። ይስተካከል የምትለው ነገር ሁሉ ይስተካከላል። የሐዘን ዘመን አበቃ። የለቅሶ ዘመን አበቃ። የግራ መጋባት ዘመን አበቃ። መረባበሽ ዘመን አበቃ። በጤና ብቻ ሳይሆን በሌላም angle ጠላት ወደ ታች እንድትወርድ አድርጓል። እግዚአብሔር ይሄ እንደዚህ ነው። ከቤት ብዙ ምርኮ ወጥቷል። ብዙ ገንዘቦች ወጡ።
እጅግ በጣም አራት አምስተኛ ዓመቴ ነው ያለ ስራ ነው።
ያለ ስራ።
ያለ ስራ፣ ከአንጀት ህመም፣ ከሌላውም ከሌላውም፣ ከደም መርጋት፣ እንደገና ከክንታሮት፣ ብዙ ብዙ አይነት ህመሞች ተሸክሜ ከዛ አቃተኝ፣ ቤት ቀረሁ። አራተኛ ዓመቴ ቤት ውስጥ ከቀረሁ፣ ከቢሮ ስራ ከቀረሁ ወደ ውጭ የማልወጣበት የአንጀት ህመም የእግዚአብሔር ሰው መንፈስ ቅዱስ አይቶኛል።
ካቆም
ከቤት የማያስወጣኝ አንጀት ዛሬ ወደዚህ ለመምጣት የስለት ያህል ተስዬ ነው የመጣሁት። 5 ሰዓት ከአዲስ አበባ ስነሳ በብዙ ስቃይ ነው እዚህ የደረስኩት። እግዚአብሔር ሆይ እያልኩ ብቻ አሁንም ከዚህ ጉባኤ እወጣለሁ እያልኩ ነበር። ምናልባት አይታወቅም እያልኩ አሁንም በስለት ነው ያለሁት። ጌታ ሆይ እያልኩ መቀመጥ የማልችልበት፣ በአደባባይ መዋል የማልችልበት ህመም በእንዲህ ያለን ያለሁት። ቤተሰቤና አሁን ቤተሰቤን አላስተዳድርም፣ በሰው እጅ ገብቻለሁ።
ወደዚህ እንደምትመጣ ሰምቶ አደራ የሰጠ አንድ ሰው አስጸልይልኛል ሰው
አዎ። አዎ። ብዙ ናቸው።
ቡንሹን ቴላ።
እነዚህ ልጆቼ ናቸው።
ልጆች ናቸው።
አዎ።
ባምባሼ ፓራኒያ ኮሳ ዱረቱራ ማስያት።
እነዚህ ወንድማማች።
ከነዚህ መካከል በአንዱ ላይ በኤልሳ ላይ ያለው መንፈስ ይመጣል።
አሜን።
ነብይ ይሆናል አንድ ልጅ።
አሜን አሜን።
ይሄ ልጅ ነብይ ነው የሚሆነው።
አሜን።
አደገኛ ነብይ ይሆናል።
አሜን።
የእግዚአብሔር መንፈስ ያገለግለኛል።
አሜን።
ከቤቲ ሰውን አስነሳለሁ።
አሜን።
ፉማሊሻ ብራዲያ።
ባለቤቴ የት ናት? የባለቤቴ ወንድም ነው። እሷ ጆሮዋን ታማሚ ናት። እሱ ደግሞ በእግዚአብሔር ፊት እንዲገኝ የምንጸልይለት ሰው ነው። እኚህ ታማሚ ናቸው። አንድ አደራህን አጸልይልኝ አባቴ ናቸውና አይምሯቸው ተነክቷል ተብሎ ተሰጥቶኝ ነው። ይሄኛው ደግሞ በውጭ ያለው ልጃችን ነው። ለምንም ያልደረሰ።
አንተ ለብዙ ሰው ተርፋል ዛሬ፣ በጣም ለብዙ ሰው። እስኪ ከእኔ ጋር እጃችሁን ብድግ አድርጉና እነሆ በሉ። በዙፋኑ የተቀመጠው ሁሉን አዲስ አደርጋለሁ።
አለ። አሜን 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 አሜን። ሁሉ አዲስ ሆኗል። ሁሉ አዲስ ሆኗል።
አሜን።
ሁሉ አዲስ ሆኗል። እግዚአብሔር እንደዚህ ብሎኛል። ከዚህ በኋላ ስትወጣ ስትገባ በደስታ ይሆናል። የምትወጣው በደስታ፣ የምትገባው በደስታ፣ ስትተኛ በደስታ። ከመኝታ ተነስተህ የምታስብበትና የምታጎረመርምበት ዘመን አበቃ።
4 ዓመት የተኛሁት በጀርባዬ ነው። በጎኖቼ ተኝቼ አላውቅም። የአንድ ሰዓት ሙሉ እንቅልፍ 4 ዓመት አልተኛሁም።
በጎን አልተኛም።
አልችልም፣ አልችልም።
እስካሁን እስከዚች ቀን
እስካሁን እስከዚህ እስካሁን ደቂቃ ድረስ በዚህ ተኝቼ አላውቅም። በዚህ ተኝቼ አላውቅም።
አሁን እንድትተኛ ልዘዝ። በጌታ በኢየሱስ ክርስቶስ እነዚህ ጎኖች ከዚህ ቀን ጀምሮ ተፈውሷል። You are free. You are free. Really, you are free. Jesus name. አንተ በዚህ ሰዓት ነፃ ነህ። ምንም አይነት ነገር ብታረግ አያምህም።
አሜን።
በኢየሱስ ደም ተፈውሳል። በመገረፉ ቁስል ተፈውሳል።
አሜን።
ተኛ please። በእውነት you are free, you are free። በመንፈስ ያለው you are free። ፓፔንታሮሲያ ሞት የለም፣ ጭንገፋ የለም። በተኛው በዚህም ጎን በዛኛውም ጎን ትተኛል።
በአንድ ጊዜ በአንድ ሌሊት ሰባት ስምንት ጊዜ መጸዳጃ እሄዳለሁ። ከአንጀቴ የተነሳ።
ከአንጀት የተነሳ።
ከአንጀቴ የተነሳ በአንድ ሌሊት።
ከዚህ ቀን ጀምሮ ለሰው ልጆች እንደተፈቀደ ትመላለሳለህ። ሞት ጸልያል፣ ተነስልኝ። ሞት ጸልያል። አንተ ሰው ከዚህ ሞት ነው የሚሻለው።
ጸልያለሁ።
እንደዚህ አድርገህ አታሰቃይ።
መልካም ነው ብትሰበስበኝ ወደ አንተ ነው ብያለሁ።
ውሰደኝ።
ምክንያቱም አየሁት ሳየው ጌታ ይሻለኛል። ምን ላድርግ? አዎ ተማጸንኩት ጌታ።
እግዚአብሔር እንደዚህ አለ፣ አልገልህም፣ አልገልህም፣ በህይወት አኑሬ ክብሬን አሳያለሁ። ገና አለ እግዚአብሔር፣ ብድር እሰጣለሁ፣ ብዙ ትውልድን ትመራለህ።
አሜን።
በአንተ ላይ የኔ ፕሮግራም አለ፣ የኔ እቅድ አለ፣ አላለቀምና አትሞትም። የምታገለግለው ደግሞ እየተጨነክ ያለ፣ በነገራችን በእኛ ላይ የሚመጡ የተኛው መከራዎች ሁሉ ሰማያውያን እንዲሆኑ እንደሆነ የሚያሳስቡን ነው እንጂ ሊያጠፉን የመጡ አይደሉም። ሌላ ዜጋ እንደሆነ ሊያሳስቡን የመጡ ናቸው። በአንዱ ላይ ራብ፣ በአንዱ ላይ ካንሰር፣ በአንዱ ላይ የተለያየ በሽታ ይመጣልና አንተ ሌላ ዜጋ ነህ ብሎ ይሄዳል እንጂ ከአንተ ጋር አይቆይም። ኢየሱስ ጌታ ነው። እስኪ አጠገብ ያለውን ሰው አንተ ሌላ ዜጋ እንደሆንክ እየተናገረ ነው ሁኔታ ብሎ። ኢየሱስ ጌታ ነው። እግዚአብሔር እንደዚህ አለ፣ ልቤ ከልቤ ጋር ነው። ከዚህ ቀን ጀምሮ ታገለግለኛለህ፣ በቤቴ ደስ ብሎ ትኖራለህ።
አሜን።
በዚህ ምሽት tomorrow ደውልልኝ። በዚህ ምሽት ስንት ጊዜ ሽንት ቤት እንደምትሄድ፣ በዚህ ትተኛለህ አትተኛም፣ ማንኛውም ነገር በአንተ ህይወት አዲስ እንደሆነ check ታደርጋለህ። የእግዚአብሔር መንፈስ በአንተ ላይ ሆኗል። የትኛውም እርግማን ተሰብሯል። በእነዚህ ፎቶዎች ላይ በኢየሱስ ስም ስምህን ጠርቻለሁ። ፕራንቲሎባኒያ፣ በኢየሱስ ስም እርግማን ይሰበር። በኢየሱስ ስም ይሰበር። የአእምሮ ህመም ይሰበር። የድንቁርና መንፈስ ይሰበር። በጨለማ ውስጥ ያለ ሰው ወደ ብርሃን ይምጣ።
አሜን። አሜን። አሜን።
ይሄ ነው በጨለማ ውስጥ ያለ።
ትክክል።
አሁን ጨለማ ውስጥ ነው ያለው።
እውነት ነው። እግዚአብሔር ሰው በትክክል።
እናንተ የማታውቁት ይሄ ሰው የሚያደርገው ነገር አለ። ምንም የማታውቁት ማለት ነው። ማለት ከእግዚአብሔር መንገድ ወጥተዋ ያለው
ትክክል ትክክል ትክክል።
ቦጎስ አማራሻኒያ እግዚአብሔር እንደዚህ አለ፣ በቅርብ ቀን
ምንጸልይበት አሜን። አሜን።
በፊቴ ይገኛል። ለእሱ ደግሞ ጠላት የለቀቀው አደገኛ ቀስት ያለው ህይወቱ እንዲጠፋ እግዚአብሔር ዛሬ አንተ እዚህ
ወደዚህ የላከኝ እሱ ረድቶ ወደዚህ ነዳጅ ሞልቶልኝ፣ አሮጌ መኪና አለችው ሁሉ ነገር አድርጎ ወደዚህ የላከኝ እሱ ነው።
እሱ ነው። እግዚአብሔር እንደዚህ አንተ እዚህ በመገኘት የእሱ ተስፋ ታደሰ። አዲሷል እግዚአብሔር።
አሜን አሜን። እሱ ነው። ቤተሰብን ያግዛል ያግዛል። ልጆቼ
በጌታ በኢየሱስ ይህንን ሰው ከጨለማ ወደ ብርሃን ጠርተናል።
አሜን።
ጌታን ሰው ነው፣ ግን አደገኛ ጓደኞች ከሱ ጋር አሉ።
በጣም ትክክል።
አደገኛ ጓደኞች አሉ።
ጊዜ ጀምሮ ጌታን የሚወድ በጣም አሁንም አለ፣ አሁንም ግን ተሸንፏል።
የሚወድ ሰው still እስካሁን በልቡ ላይ የእግዚአብሔር ፍቅር አለ። እግዚአብሔርን ይፈራል። ግን ከእሱ ጋር ያሉ ሰዎች ተጽዕኖ ፈጣሪዎች ናቸው። እ? ገንዘብ ያላቸው ሰዎችን ያለው ከእሱ ጋር ሀብታሞችን።
የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ክብሩን ይውሰድ።
በጣም ሀብታም ሰዎችን ያሉ፣ እጅግ በጣም ባለጠጎች ከእሱ ጋር የሚውሉ ሰዎችን ያሉ።
በዓይኔ ያላየኋቸው ግን በጣም ለኢየሱስ ለውጥ ስለማውቅ።
ፔብሬሽን ሶላ ብራኒያ ጄቤንቲያ። ከዚህ ቀን ጀምሮ የዚህ ሰው አሁን አንተ እዚህ በመገኘት ምክንያት የዚህ ሰው የሞት ቀን በሕይወት ተለወጠ። እግዚአብሔር እንደዚህ ብሏል፣ ለብዙ ሰዎች ተስፋ ይሆናል። አይሞትም። ሊገሉ የወጡ መናፍስቶች ተገደሉ። በኢየሱስ ስምና ስልጣን ከዚህ ቀን ጀምሮ ያንተ ነገር ታደሰ። Jesus። አባቱ ሆይ ተከተለኝ እመራለሁ አለ እግዚአብሔር። ባቤንያ ፕሮሶ ሴንተር። ከዚህ ሰዓት ጀምሮ ይህን ሰው አዲስ የሚያደርግ እግዚአብሔር። ቆይ፣ የዚህ አካባቢ የዚህ ሀገር ሳይሆን የሌላ አካባቢ driving license ያለው ማለት እ?
እኔ ያለኝ።
የሌላ ሀገር ማንጃ?
አዎ፣ USA።
የአሜሪካ።
አዎ።
ኢየሱስ ያድናል። አንተ የሌላ ሀገር ማንጃ?
አዎ። ይዤ መጥቼ ነበር እንዲያው ቤት ነው ያለው።
ቆይ፣ እኔ አንተን አቁሜ የሌላ ሀገር ማንጃ ስጠይቅ ያየሁት ይመስላል? ከአንተ ጋር ነበር?
በፍጹም፣ የእግዚአብሔር መንፈስ ካልሆነ በስተቀር በፍጹም።
በጎ ነገር ይሆናል።
አሜን።
በጎ ነገር ይሆናል።
አሜን።
ይሄ ሰው በእግዚአብሔር አጀንዳ ውስጥ ወደ ትልቁ ሜዳ ሊወጣ ነው። በጣም የብዙ ሰዎች ኃላፊነት ያለበት ሰው። እግዚአብሔር እንደዚህ ብሎኛል፣ ወደ ሰፊ ሜዳ አወጣለሁ።
አሜን።
የመጠበብ የሆነ ክልል ውስጥ የመኖር ዘመን አበቃ።
አሜን።
እግዚአብሔር እንደዚህ አለ፣ ወደ ሰፊ ሜዳ አወጣለሁ።
አሜን።
በነፃነት አንቀሳቀሳለሁ።
አሜን።
በነፃነት አኖራለሁ።
አሜን።
በጣም ከብዙ ክብርና ከብዙ ባለጠግነት ጋር ትገናኛለህ።
አሜን።
ከዚህ ዛሬ ምሽት በቃል አውጃለሁ። የእግዚአብሔር ቃል ኃይል አለው።
አሜን።
አሜን አሜን።
አሜን።
እግዚአብሔር ኤርሚያስ ተራሮቹን እንዲያፈርስ፣ እግዚአብሔር ኤርሚያስ እንዲነቅልና እንዲተክል ለኤርሚያስ የሰጠው መቆፈሪያ አይደለም፣ ቃል ነው። ዛሬ በአፌ ባለው ቃል እተክላለሁ።
አሜን።
በአፌ ባለው ቃል ያንተን በር እከፍታለሁ።
አሜን።
ልተነብይ።
አሜን።
በኢየሱስም እተነብያለሁ።
አሜን።
ከዚህ ትንቢት ጀምሮ የናዝሬቱ ኢየሱስ በፊት በር አይዘጋም።
አሜን።
እስኪ አሜን አሜን።
አሜን። የእግዚአብሔርን ክብር ዋናው የመጣሁበት እዚህ ከ USA ነው የመጣሁት።
ከየት ነው አንተ የመጣው? ከአሜሪካ።
አዎ።
ይህንን ፕሮግራም እንዴት አገኘ?
ከ10 ዓመት በኋላ እንዲያ ከቤተሰቦቼ ጋር እኔ ቤተሰቦቼ ምናምን ጠይቄ አላውቅም። ማለት በሌላ ነገር ነው እንጂ የምንገናኘው በአካል ቤተሰቦቼን ጠይቄ አላውቅም። ግን ለመጀመሪያ ጊዜ ያንተን ፕሮግራም አየሁ ማለት ነው።
አሜሪካ ላይ ሆነ?
አዎ፣ በ YouTube ነው ያየሁት።
ያየኸው?
So አየሁኝና ከዛ ለእናት ደወልኩላት ማለት ነው። ግን by the way እናትን በጣም ላመሰግናት እፈልጋለሁ። እኛ ከውጭ ዓለም ስንደውል ስልክ ሲነሳ እንደ መልስ ነው የምንቆጥረው። Just like እንደ ትልቅ ነገር ነው የሚሰማ። ምክንያቱም እዚህ ስልክ የሚመልስልን ሰው ከመልስ በላይ ነው። እና እሷ ሌላ ስልክ ሞክሬያለሁ አይነሳም። እንደው እሷ ግን not only በዛን ጊዜ አሁን እዚህ ከመጣሁ በኋላ ሰው ሁሉ ወንድሜን እንትን ብላልኝ ምናምን በጣም እኔ አመስግኑልኝ በእውነት እግዚአብሔር ይባርክ።
እናት
እግዚአብሔር ይባርክሽ።
ውድ ባለቤቴ እናት እሷ ናት። ጥሩ ሴት ናት።
በጣም እግዚአብሔር ይባርካት። በጣም።
አዎ፣ እኛ አንተ ብቻ ሁሉ እንግዶቹም ከሌላ ሀገር ሲመጡ በአክብሮት ነው የምንቀበለው።
በጣም በጣም
ምክንያቱም ከአሜሪካ አንተን እስከ ኢትዮጵያ ያመጣው የእግዚአብሔር ክብር ነው።
እኔ አልመጣም ነበር ነው የምልህ። እኔ በፍጹም እኔ ያው ቤተሰብ ምናምን ራሱ ሲደውሉ እና መቼ ትመጣለህ ሲሉ ከ10 ዓመት በኋላ ነው የምመጣው የምላቸው። ግን በቃ ብዙዎች ብዙ አያለው፣ ብዙ ፕሮግራሞችንም አያለው። ግን አንድ ልቤን የነካው ያንተ ነገር ምንድን ነው? ውጪ ድረስ ሄደህ እዛ ጋር አካባቢ ታች ወደዛ የተኙትን ለእናንተ ነው እኔ የላኩት ብለህ የሄደ የነካቸው ነገር ያ ልቤን ነካው። ሌሎቹ በአጃቢ ምናምን bodyguard ምናምን አለ ማንም ሊነካቸው አይችልም። አንተ ግን free ነህ። የምትሰራውም ደግሞ ለእግዚአብሔር እንደሆነ እኔ አመንኩ። በቃ አልመጣም ነበር ነው እዚህ ሀገር አልመጣም ነበር። ግን እንዲያውም ባለቤቴ ለምንድን ነው የምትሄደው ስትለኝ ለውርስ ነው የምሄደው አልኳት።
እስኪ አንድ ሰው ለውርስ ነው ይበል።
ምናልባት እርግጠኛ ነኝ ይሄ ነገር ያው ወንድማችን በደንብ ቅልጭም አድርጎ ያስተላልፈዋል።
በዚሁ አጋጣሚ ለባለቤትም ሰላም ይሁን፣ በዓለም ዙሪያ ለሚከታተሉ ሁሉ ሰላም ይሁን። አሜን አሜን።
ምንድነው happen ያደረገው? በጣም የሚገርም አሁን እኔ በየቸርቹ ይሄዳለሁ። እኔ ፓስተር ቶሎሳ ጋር ነው church የሚሄደው፣ ግን አንዳንድ ቸርቾች እሄዳለሁ። ሰው ከነሸክሙ መጥቶ ከነሸክሙ ነው የሚሄደው። አንድ ጥቅስ እዚህ ጋር ይቻለሁ፣ የእግዚአብሔር መንፈስ ባለበት በዛ አርነት አለ የሚል። እኔ ፓስተሩን አነ ሮብና ዓርብ ዕለት ዝግጅት አላቸው፣ የጸሎትና የፓስተሮች ጸሎት የሚባል ቀን። ፓስተር መስፍን የሚባሉ አሉ፣ እዛ ረዳት ፓስተር ናቸው። በጸሎት ሰዓት ላይ እንደዚህ የሚል የእግዚአብሔር ቃል ካለ ቃሉ ለምንድን ነው እዚህ የማይሰራው ብዬ ጠይቄያቸዋለሁ። እሱ ነው እኛም የገረመን አሉ ለምን እንደማይሰራ። እና ብዙ ሰው ደግሞ በጣም የሚገርም እውነቴን ነው። እጅ ጭኖብኛል፣ ነጭ ጭኖብኛል፣ ጥቁር ጭኖብኛል፣ እጁ ዘይት ልነግራቸው የፈሰብኝ ማለት ነው። ግን እኔ እነግራቸዋለሁ፣ ልቤ ድንጋይ ነው። እኔ ምንድን ነው እኔ የእግዚአብሔርን ክብር በጣም እፈልጋለሁ። እንዲያውም ከፕሮቴስታንት church በቃ እንትን ብሎኝ ማለት የእግዚአብሔርን ክብር ማየት ነው የምፈልገው እንጂ እኔ ሰውን worship ለማድረግ አይደለም የምመጣው። Just በቃ እኔ ስገባ የእግዚአብሔር presence feel ማድረግ አለብኝ። እንደገና ያ ሰው ሁሉ አጨብጭቦ ምን ብሎ ቤቱ ሄዶ የሚያለቅስ ነው። So ለምንድን ነው ከውጭ ከዚህ ሰው የሚጋበዘው? የሚጋብዘው ሰውዬ ራሱ በጣም አይሰማውም እንዴ? እሱ ማድረግ የሚችለውን ነገር ሌላ ሰው መጥቶ እዚህ ሲያደርግ 5 ዓመት 6 ዓመት አብሮ ሲያጨበጭብ የነበረ ሰው ካጠገቤ ተጋብዞ የመጣው ሰውዬ ሰላም ለእናንተ ይሁን ሲል ሴጣን ይወጣል ከሱ ላይ። 5 ዓመት እኮ ከሰውዬው ጋር ሲሰብክ እኮ አብሮ ነበር። ስለዚህ ይሄ በቃ እኔ ውስጤ የሚያመኝ ነገር እሱ ነው። ሁልጊዜ ለእግዚአብሔር ፊት የምቀርበው እና ዋናው የመጣሁበት ነገር እኔ ሊሞዚን አለኝ፣ እዛ ሊሞዚን ነው የምነዳው። So እና በሚሄድበት አካባቢዎች ሽባ ያለው ለምንድን ነው እግዚአብሔር የምታሳይ? አንዳንዶቹ ደግሞ ያው እኔ ጋር የሚመጡም አሉ እና ከመኪናዬ ውስጥ ራሱ ሲወርዱ እናደዳለሁ። እኔ ሽባ ሳይ እናደዳለሁ፣ እብድ ሳይ እናደዳለሁ።
ሽባ ስታይ
እኔ ለምን እኔ ለምን አላደርግም?
ስለማይፈወሱ እሺ ልንገርህ፣ ከዚህ ቀን ጀምሮ ታደርጋለህ።
አሜን።
በእኔ ላይ የተቀመጠው መንፈስ በአንተ ላይ 10 እጥፍ ይሆናል።
ይህንን በእዩ ላይ ያለው መንፈስ በእኔ ላይ እንዲያውም አንተ አስረዘምከው፣ እኔ ሰባት እጥፍ ነበር።
10 ብያለሁ። ለውርስ መጥተሃል።
አሜን።
ስለዚህ 10 እጥፍ ይሆናል። የተቀመጠው 10 እጥፍ ይሆናል። አንተ ከዚህ ቀን ጀምሮ አትገረምም፣ ታስገርማለህ። ያንድ ሰው ጮኾ አሜን ይበል። አንተ ሌላ ነገር አልጸልይም። ይህንን international license ያየሁት የማንጃ license በመንፈሴ ይሄ በቂ ነው ለአንተ። ዛሬ የምጸልየው አንድ ነገር ብቻ ነው፣ ለቅባት ነው የምጸልየው።
አሜን።
እሺ።
ሰዓታችሁ ምናምን ያዝ። Okay፣ ልጆቼ እኔ ከስራ ስመጣ ማለት shop አድርገን ስንመጣ እቃ ምናምን ያዙና ያው እኔን አስቀደሙኝና ቁልፉን ቤት ውስጥ አስቀምጠነዋል ነው የሚሉት። ቁልፉ ጠፋ፣ የመኪና ቁልፍ ምናምን ሁሉ ጠፋ። ከዛ ጠዋት እነሱ ትምህርት ቤት ሰርቪስ ይዟቸው ሄደዋል እና እኔ በምን ልሂድ እና የቤት ቁልፍ የለም ምናምን የለም። በኋላ ላይ በቃ በጣም እንትን አልኩኝ። ከዛ በኋላ ይሄ ነገር አሁን ከጠፋ ስንት ጊዜ ሆነው? ወደ 4 ወር 5 ወር ምናምን ሆነው። የባለቤቴ ደግሞ እንትን ፓስፖርቷ አመት ሆነው ከጠፋ። አሁን ወደዚህ ለመምጣት ሳስብ document ምናምን በእግዚአብሔር ፊት ያቀረብኩት አለ። እኔ የሰራሁት ፕሮጀክት አለ። እነዛን ፕሮጀክቶች ምንድን ናቸው? ትልልቅ አፓርትመንቶችን ሰርቼ የጎዳና ተዳዳሪዎችንና አረጋውያንን why not እነሱ እዚህ ውስጥ የማይኖሩት የሚል ፕላን አድርጌ ከእግዚአብሔር በቃ ማንኛውም ነገር እንዲለቀቅል ማለት ያው ስራ ማስኬጃ የሚባል ነገር አለ። ከእግዚአብሔር እጠይቃለሁ እና document ኦቹን ይዤ መጥቻለሁ። እና ደግሞ እነዚህ አረጋውያን ወይም ደግሞ ጎዳናው የሚተኙት የሚሰሩበት አንድ ትልቅ እንደ factory ነገር እሱንም ፕሮጀክት አድርጌ ሶስቱንም በእግዚአብሔር ፊት አቅርቤ ይዤ መጥቼ ነበር። አጋጣሚ ረስቼው ነው። ልክ ይሄንን ነገር አስቤ እንትን ስል እሷ ስንት ጊዜ እኮ የፈለግነው ቁልፍ እኮ ነው፣ 4 ወር ጎንበስ ስትል አልጋው ስር ቁጭ ብሎ ስንት ከቤተሰቤ ጋር እንትን ያለኝ እዛ ቁጭ ብሎ ተገኘ፣ ቁልፉ ተገኘ። እሷ ቁልፉን አገኘች። ከዛ እኔ ደግሞ document ምናምን ለመውሰድ እንደ ስከፍት ያ ሻንጣ እኮ ተራግፎ እንትን ብሏል፣ ተፈልጓል።
ተፈልጓል።
ፓስፖርቷን እኔ ያገኘው በቃ እንደዚህ ያለው የኔ ነገር ተከፈተ።
ከዚህ ቀን ጀምሮ በር የሚከፈትበት ቁልፍ ተገኝቷል።
አሜን።
እሱ ቁልፍ የበር መከፈት ምልክት ይሆናል። የተከፈተ በር ያለው በሉ። በነጮች በኩል ድንገት ማለት ነው አሁን የምትለው ነገር እንድሰራ እስከ 100 ሚሊዮን በአንድ ይከፈታል።
አሜን።
100 ሚሊዮን የሚያክል ገንዘብ ከሆነ ፈረንጆች በኩል ሶስት ፈረንጆችን አያለው በመንፈሴ፣ በእነሱ በኩል 100 ሚሊዮን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ኢየሱስ ክርስቶስን ተቀበል።
አሜን።
Come on. እጆችን በእጄ ላይ። ይሄ ሰው ከዚህ ቀን ጀምሮ በእኔ ላይ ባለው መንፈስ 100 እጥፍ ከዛም በላይ በኢየሱስም እንድቀባ ጸልያለሁ። በኢየሱስም እንድቀባ ጸልያለሁ። የእግዚአብሔር ክብር በዚህ ሰው ላይ ይሆን። ሽባ ሲያይ በኢየሱስም ይዘዝ፣ በኢየሱስም ይዘዝ። ደንቆሮን ይዘዝ፣ የተሰበረውን ይዘዝ፣ የሞተውን ይዘዝ። ከዚህ ቀን ጀምሮ በሮች ይከፈቱ። ብዙ ሚሊዮኖች ወደዚህ ሰው ይምጣ። በጌታ በኢየሱስም ለተራቡት አባት እናት ለሌላቸው ቤት ይስራ። እግዚአብሔር ሆይ ይህንን ሰው ከዚህ ቀን ባረኩት። በኢየሱስም የተባረከ ይሁን። በኢየሱስም የተባረከ ይሁን። በቃል አጫጭር ሰዎች ሲረዝሙ ከተቻለ፣ በቃል ዘይት ከፈሰሰ፣ በቃል ሙታን ይነሳል። እስኪ ተነስልኝ።
እሱን አይቼ ነው የመጣሁት። እሱን ይዤ እግር ሲረዝም አይቼ ነው የመጣሁት።
ምኑን አይተህ? ከየት ሀገር ነው የመጣው?
ከአሜሪካ ነው የመጣሁት።
ከአሜሪካ። ፕሮግራሙን ስትከታተል ነበር?
አይቼዋለሁ። አሁን ዩቲዩብ ላይ።
ዩቱብ ላይ።
አዎ።
እግር ሲረዝም አየህ?
አየሁ።
በቃል ኃይል።
ስለዚህ እሱ ስላየው ያንን ካደረገ ጌታ ካደረገ ይህንን የሚለውጠዋል ብዬ ነው።
ይህን የማይለወጥበት ምክንያት የለም። ያ እግዚአብሔር ዛሬም ይሰራል። ኢየሱስ እንደዚህ አለ፣ አባቴ እስከ ዛሬ። አንተ ከአሜሪካ ተነስተህ እስከዚህ መጥተህ እሱ ብቻ አይደለም፣ በአንተ ህይወት ያለው ሁሉ ነገር አዲስ ይሆናል። ሰዎች እስካሁን ድረስ ቴክኖሎጂ ያልፈጠረው የሚፈጥር ጭንቅላት ይሰጠዋል። ኢየሱስ ጌታ። አሜን። ከልጆች መካከል ይሄ የመጀመሪያ ተፈላጊ ይሆናል። እግዚአብሔር እንደዚህ አለ፣ ከዚህ ቀን ጀምሮ አእምሮን ቀይራለሁ አለ። ጭንቅላቱ ይቀየራል። አስተሳሰቡ የተለወጠ ይሆናል። ሬሻንት ባምባራ ሾቫኒያ በናዝሬቱ ጌታ በኢየሱስ ስም የዚህ ሰው ጭንቅላት ከዚህ ቀን ጀምሮ የተፈወሰ ይሆን። ይሄ ሰው ምሁር እንዲሆን ከሳይንቲስቶችና ከሀያላን ሰዎች ጋር እንዲሰራ የዚህ ሰው አእምሮ የተከፈተ ይሆን። ይህንን ብላቴና ያገኘ የጠላት ቀስት የተሰበረ ይሆን። በኢየሱስ ስም የተሰበረ ይሆን።
በዚህ ምድር ጸልየናል። ይህ ሰው ከዚህ ቀን ጀምሮ የተቀየረ ሰው ይሆን። ይህንን ብላቴና በኢየሱስ ስም ፈወስን። በስሙ ኃይል የተፈወሰ ይሆን። በአሜሪካ ምድር ያገኘ የጠላት ቀስት ይሰበር፣ በኢየሱስ ስም ይሰበር። ይህ ልጅ በጌታ በኢየሱስ ክርስቶስ ስም መስራት እንዲችል እየተማረ ነው፣ እየተማረ ነው።
እየተማረ ነው።
No problem.
ሲወለድ ጀምሮ Down syndrome ይሉታል። የ genetic unbalance የሆነ እና genetic balance አይደለም እና አእምሮውም physical ሰውነቱ፣ ቅርጽ ሰውነቱ እና ዘገምተኛ ነው። አእምሮ ሁሉ ከእድሜው ጋር አእምሮና እድሜ አይመጣጠንም። እድሜው 13 ነው። አእምሮ ግን የትንሽ ልጅ
አእምሮ ወደኋላ። በናዝሬቱ ጌታ በኢየሱስ ስም አእምሮን ወደ 13 ዓመት ዕድሜ አምጥተናል። ለሰው የማይቻል እግዚአብሔር ይችላል። Command፣ ማዘዝ፣ እስኪ አንድ ሰው ማዘዝ ይበል። እኔ ቤት አትምጣ፣ ቃል ብቻ ላክልኝ ባለ ጊዜ ቃል ይራመዳል። ቃል ይራመዳል። ማነው የሚያምን ሰው? ቃል ይራመዳል። እግዚአብሔር እንደዚህ ያለ ይሄ ብላቴና ብቻ አይደለም፣ ከዚህ ወደ አሜሪካ እስኪትመለስ ድረስ ቃል ተራምዶ ወደ ቤት ይገባል። ቀድሞ ከዚህ ልጅ ጉዳይ ሌላ የሚስተካከል ነገር አለ፣ ይስተካከላል። ቦሎሮሾ ባኒያ ባኔሶ ቶራባንታ። ከዚህ በኋላ በአንተ ምዕራፍ ሐዘን አይቀመጥም። ከዚህ በኋላ በአንተ ምዕራፍ ለቅሶ የለም። ከዚህ በኋላ እግዚአብሔር ይሄ ሰው ከልጆቹ ጋር፣ ከቤተሰቡ ጋር ከደስታ ወደ ደስታ፣ ከኃይል ወደ ኃይል ይሻገራል። እንኳን ወደ ኢትዮጵያ መጣሁ፣ እንኳን እዚህ ቦታ በአምላኬ ተጎበኘሁ እያልክ ትመለሳለህ። ትመለሳለህ ወደ ሀገር። እግዚአብሔር እንደዚህ ብሎኛል። ከዚህ ሰዓት ጀምሮ አለ ጠላት ስታለቅስ አያይም፣ ስትስቅ ያያል። ስትወድቅ አያይም፣ ተነስተህ ስትሮጥ ያያል። ስትቀመጥ ሳይሆን እጅግ በጣም በተከፈተ በር በስራ busy ስትሆን ያያል። ይህ ብላቴና በኢየሱስ ስም የተፈወሰ ይሁን። ብላቴና፣ what is your name? What is your name?
Caleb.
Caleb.
Yeah.
በጌታ በኢየሱስ ክርስቶስ ስም የካሌብ አእምሮ የተፈወሰ ይሁን። How are you? How are you?
Thank you.
How are you?
It's good. It's good. Yeah.
በጌታ በኢየሱስ ስም ይሄ ሰው ኃያል ይሁን።
Amen.
Okay. Can I pray? Yeah?
Yeah.
What's your name?
Sorry.
Sami. ሬሺሪባኖ ሶፕሮዶሎ ሞንቶሮ ቦዲያ። በናዝሬቱ ጌታ በኢየሱስ ስም ከዚህ ቀን ጀምሮ የዚህ ሰው አእምሮ የተከፈተ ይሁን። ይሄ ሰው የተባረከ ይሁን። ይሄ ሰው የተቀባ ይሁን። ይሄ ሰው የተቀባ ይሁን። በኢየሱስ ስም የተቀባ ይሁን። በጣም ስለሚጠቅም ጠላት ይፈልገዋል፣ ግን አያገኝም።
አሜን፣ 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 አሜን።
ከቤት አገልጋይ ይነሳል።
አሜን፣ አሜን።
እግዚአብሔርን ያገለግላል።
አሜን።
ጠላት በጣም ይፈልገዋል። በጣም ነው የሚፈልገው አመፀኛ እንዲሆን።
Yes.
አመፀኛ እንዲሆን እያደረገው ከመጥፎ ልጆች ጋር ተገናኝቶ እንዳይታዘዝ፣ እናንተን ራሱ እንዳያከብር ጠላት ልቡን ልፍ ያደረገው ልጅ እያደረገው።
You know what he's saying? He's saying that the devil is trying him to run with the other kids, with bad kids. And he's doing that. But that's not what God wants you to do.
በዚህ እድሜ ክፉ ሱስ ውስጥ እንዲገባ ጠላት እየመራው
The devil wants you to go and addicted with things bad, okay?
ይህንን ጠላት የሚያደርግበት ምክንያት
This is the reason why the devil doing this.
የእግዚአብሔር ፕሮግራም በሱ ላይ ስላለበት።
Because there is a plan for you from God.
በጣም በሱ እድሜ ክልል ያሉ ጓደኞች አሉ ለሱ።
There are kids that the same age like you.
መጥፎ ተግባር ላይ የሚከናወኑ።
They do bad things.
መጥፎ ነገር የሚመክሩ የሉም በለው።
They advise you even for that bad things.
ግን ይላል እግዚአብሔር
But God saying,
በአሜሪካ ምድር
In United States,
በታሪክ ከተጻፉ ከሀያላን አገልጋዮች
he will be like one of those people that serves God in high level.
ባለ ታሪክ ከሆኑ ከሀያላን መካከል
The people that has histories about serving the Lord.
የመጀመሪያ ሰው አደርጋለሁ።
He will be one of them.
ትቀባለህ።
He will be anointed.
ዓለምን የሚያነጋግር
The world will talk about And the anointing will come on you.
ቅባት ባንተ ላይ ይሆናል። ከክፉ ጓደኞች እንዳትጠጋ።
Do not go with the bad people.
መጽሐፍ ቅዱስ ከዚህ ቀን ጀምሮ አንብብ።
Read your Bible from now for today. Amen.
መጥፎ ተግባር ከዚህ በኋላ ያገናል። ያስቸግራል ይሄ ሰው።
አሁን በቅርብ ጊዜ ከተማ ያሉ ጓደኞቹ actually ከትምህርት ቤት I told you they called me from the dean. Remember I told you? He knows, ያውቃል። ጥሩ ያልሆኑ ልጆች ጋር እየሄዱ ነው ብሎ እየደወሉ ከትምህርት ቤት ይነግሩኛል። I have been telling you that, right? The dean has been calling me and say, "You're going with the bad people. You know that, right?" And that's what exactly he said now, right? So it's true. It's from heaven. It is, right? Yes, እንደሱ እየደወለ ከማይረቡ ልጆች ጋር መሄድ ጀምሯልና መከታተል። In fact, ባለው remember last time? አሜን። ተቀብያለሁ። አሜን። እናታችን በህይወት የለችም። ራሴ ነው የማሳድጋቸው። ትናንሽ ሆኖ ነው የሞተችው። የዓመት ከ8 ወር፣ 3 ዓመት ከ6 ወር ነው እና ብቻዬን ነው የምታገለው ልጆች የማሳድጋቸው። ጥሩ ናቸው። በተለይ ብዙ ጊዜ እንዳውም ብዙ ራእይ ያያል፣ ጌታ ራእይ ያሳየዋል። Healing ለልጆች ጸልዮ ፈውስ የተፈወሱ አሉ። ግን ሁለት አሁን ግን ላይ ይሄ ነው የምትለው ያለው ደግሞ ማይረቡ ልጆች ጋር መሄድ እየጀመረ
መንፈሳዊ ነገሩ እየጠፋ መጣ።
Well, አዎ፣ በቅርብ ጊዜ አሁን like በመንፈስ ቅዱስ ተሞልቶ ራእይ አይቶ የሚያስገርም አይነት ራእይ ያለ እንደዛ ተደጋጋሚ እንደዛ ጥሪ እንዳለው ያውቃል፣ ነግረዋል። እኔም ራሴ ጌታ ተናግሮኛል ጥሪ እንዳለው በእነሱ።
እሺ ልንገርህ፣ ስለዚህ ልጅ እግዚአብሔር እንደዚህ አለ።
አሜን። እሺ።
ይሄ በአሜሪካ ምድር ብቻ ሳይሆን በ whole ዓለም ላይ የራሱ ከባድ ministry ከፍቶ ትልልቅ church ኦችን በዓለም ላይ ይተክላል።
Amen. The Lord saying that it's not only in America, but all over the world, you will have your own ministry and you will have big church. And
ዛሬ በዚህ ላይ ኃይለኛ ቅባት ይወድቃል።
The Spirit of the Lord, the anointing will come on you today.
እግዚአብሔር እንደዚህ አለ፣ በዚህ ልጅ ላይ አደገኛ የሆነ ዊልቸርን የሚያስጥል፣ ክራንችን አስጥሎ የሚያሮጥ የፈውስና የተአምራት መንፈስ ያለ
The anointing will come on you, and the people that goes on wheelchair, sick, they will raise up and they will walk.
እጆቹን ያነሳል።
Lift your hand.
ወደ እኔ በለው።
Just look at him.
ቅባት ያልፋል። ከኔ የበለጠ ቅባት።
The anointing will come more than you, whatever he has, he will come more to you.
Jesus. You are anointed. በኢየሱስ ስም ተቀብተሃል። ይሄ ልጅ ከዚህ ቀን ጀምሮ በአንተ ቤት አገልጋይ ነው። ብዙ ማለት ነው። ብዙ በአሜሪካ ምድር ወጣቶች ትልልቅ ኃያላንን ያልሰሙ እሱን ሰምተው ወደ ጌታ ይመጣል። ሰዎች እንዲሰሙ አደርጋለሁ። ይሄ ደግሞ አደገኛ የሆነ ፈለሰፋ ይሆናል።
ተነግሮኛል። ይሄ ቃል ሳይንቲስት ይሆናል ተነግሮኛል።
ፈለሰፋ ይሆናል።
አሁን ሁለተኛ ቀን መነገሩ ነው።
ኢየሱስ ያድናል። ኧረ የሚያምን ሰው ጮሆ አሜን በል። ሰይጣን ዘገምተኛ አደርጋለሁ ሲል አምላክ ሳይንቲስት ይሆናል። ከዚህ ቀን ጀምሮ በእናንተ ላይ የተሰራ መሳሪያ አይከናወንም። አንድ የሚያምን ጮሆ አሜን ይበል። ውይ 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 ውይ! ኢየሱስ ጌታ ነው። ይህ ሰው አገልጋይ ነው። በቃ ይሄ ዓለምን ይዞራል። የራሱ የራሱ plane ይኖረዋል።
Amen.
Please ንገረው።
You're going to have your own plane.
ይሄ plane ዝም ብሎ ገንዘብ የሚለቅም ሳይሆን ለአገልግሎት ከሀገር ወደ ሀገር የሚንቀሳቀስ
It's not about the money.
እግዚአብሔርን የሚያገለግልበት።
Yeah. Yes. Amen.
Are you happy?
Yes. ማነው ነቢይ ሱራፌል ጋር ሄድኩኝ እና ነቢይ ሱራፌል exactly ጠርቶ ይህንን ወስደው ይሄ ልጅ ሳይንቲስት ይሆናል እና ሳይንቲስት ይሆናል። በጣም ኃይለኛ ከመሆኑ የተነሳ የዚህ ሀገር አለ በዛ in fact እሱ ያለው በ computer science ሳይንቲስት ሆኖ በኮምፒውተር ኃይለኛ ሳይንቲስት ሆኖ ነው የማየው ብሎኝ I was like actually እንደዛ ሲለኝ ማመን አቃተኝ። ማለት ለፈውስ ነው ይዤ የመጣሁኝ እንጂ እንደሱ አይደለም expect ያደረኩት። እኔ ለፈውስ ነው፣ በቃ ተፈውሶ ማየት ነው የምፈልገው እና ማመን አቃተኝ እና እኔ መልእክቱ ሲያመጣልኝ ከበደኝ። በኋላ ግን ማመን ሲያቅተኝ ሌላ መልእክት አመጣ እና መልእክቱ መናገር አልፈልግም እዚህ ግን exactly የሆነ በህይወቴ የሆነ ነገር መልእክቱ ነገረኝ እና ከዛ በኋላ በቃ ትክክለኛ መልእክት እንደሆነ ማለት አይደለም ሳይሆን ግን እኔ መቀበል አቃተኝ። መልእክቱ ካለው ሁኔታ አንጻር አለ ለፈውስ አምጥቼ መጥቼ ለሳይንቲስት ነው የሚሆነው ምናምን ሲለኝ መሸከም አቃተኝ፣ ነገሩ ከበደኝ እና ግን መልእክቱ ከዛ በኋላ ያመጣው መልእክት ነገሩን እንዳምን አደረገና in fact እንደሱ ካልኩ በኋላ ይሄ ልጅ are you happy? Because the Lord spoke to you what you're gonna be, right?
Yeah.
እና ይህንን ይዤ ከሄድኩ በኋላ ማለት ነው አንድ ቀን ትምህርት ቤት ውስጥ basketball ይጫወታል እና basketball professional መጫወት ይፈልጋል፣ ህልሙ እሱ ነው። እና ምናምን በኋላ አንድ ቀን ትምህርት ቤት ትንሽ ተናደደና ካሌብን ይዘው ኢትዮጵያ ሄደህ የእሱን የወደፊት ምን እንደሚሆን ተነግሮታል አለ እና መሄድ አለብኝና ውሰደኝ፣ ማወቅ ፈልጋለሁ። አዎ ማወቅ ፈልጋለሁ፣ ግን basketball እጫወታለሁ ወይስ አልጫወትም እና ማልገባ ከሆነ ጊዜ ማባከን አልፈልግም አለኝ። ግን የምጫወት ከሆነ ግን በደንብ ሊያዘው አለኝና እስቲ እወስድሃለሁ አልኩትና የዛን ቀን church drop አድርጌ እዛ ዴንቨር ነው የምኖረው እና Ethiopian Evangelical Church ነው የሚሄደው። እዛ አድርሼው ሄድኩኝ እና የዛን ቀን የእግዚአብሔር መንፈስ ጎበኘውና በመንፈስ ቅዱስ ተሞልቶ በልሳን መጸለይ ጀመረ። ለአንድ ልጅ ብዙ ነው የተናገረው እና ግን ለአንድ ልጅ እግሩ የታመመ ልጅ መንቀሳቀስ ያቃተው ልጅ በኋላ በቃ የእግዚአብሔር መንፈስ ወደ እሱ እንዲሄድ አደረገኝ ብሎ ሄዶ ጸልዮለት ልጁ እንደተፈወሰ። In fact እንደሱ ብቻ ልጁ ገና ከመጸለይ በፊት ልጁ ግራ እግሩ ነበር አመመው ያለው የዛ ልጅ እና እግሩ ታሞ አብጦ መንካት አይችልም እና ከዛ የእሱ እግርም ያመው ጀመረ። Same እግሩ ግራ እግሩ እሱም ያመው ጀመረ። የልጁ እግሩ ግራ እግሩ ያመመው እሱም እግሩ ግራ እግሬ ማመም ጀመረ አለ። ምንድን ነው እያልኩ ለካ የእግዚአብሔር መንፈስ ወደ እሱ ሄጄ እንድጸልይ ያደረገኝ እና ጸለይኩለት አለ። እና ጸለይኩለትና በኋላ እንዴት ነው አሁን ስለው ትንሽ ተሻለኝ ግን አልሄደም አለኝ አለ። ከዛ ራሱ ነው እንደዛ ያለኝ። በኋላ እንዴ አልሄደም፣ አዎ። ኢየሱስ ክርስቶስ እኮ ለዛ ለዓይነ ስውሩ ጸለየለትና ምን ታያለህ ሲለው እንደዚህ እንደዚህ ሰው እንደ ዛፍ አያለው ሲወዛወዝ አለውና ከዛ ኢየሱስ እንደገና ጸለየልና ኢየሱስ ሁለቴ ከጸለየ እኔ ከዛ በላይ መጸለይ ያስፈልገኛል ብዬ ጸለይኩለት አለ። እና ሁለተኛ ስጸልይለት አለ አሁንስ እንዴት ነው ስለው አለ ሄደ ለቀቀ ሄደዋል አለኝ አለ። በሽታው እሱ ሲለቀው አለ የኔም ሄደ አለ።
የዚህ ሰው እድል ፈንታ አገልግሎት ነው።
አሜን።
Ball አይጠቅመውም።
Okay, what he's saying is that God's plan is for you is to serve Him. It's not about basketball. So that's his plan.
በጣም ሽባ የሆኑ ሰዎች ብዙዎች እሱ በሚያገለግልበት crusade ከመቶ ሺዎች በላይ ዊልቸር ላይ የተቀመጡ ተነስተው ይሮጣሉ።
What he's saying is, you will have crusade, and then you will have crusade, like big crusade, and people, they will come, sick people, okay, with a wheelchair, stuff like that. When you pray for them, people, they will raise up from there, and then they will start running, okay?
ለነገስታት ሁሉ ትንቢት የሚያመጣ ሰው ይሆናል።
Even you will bring prophecy to the kings, the big people.
ዝናብ ያዘንባል፣ ዝናብን ይከለክላል።
You know what he said?
You pray, and the heavens, they will not give a rain.
ይዘጋል፣ ይከፍታል።
And even when you pray also, the heavens, they will open, and then the rain will come.
Field ኡ basketball ሳይሆን Bible ን ማገልገል ነው የእግዚአብሔርን ሀሳብ።
Okay, if God's plan is not NBA or basketball, but it's reading the Bible and going to
ከዚህ ቀን ጀምሮ መጽሐፍ ቅዱስ ጋር ዋል እደር በለው።
From today, you need to read the Bible.
እግዚአብሔርን ቃል ትወዳለህ በለው።
Do you love God's word? ያነባል፣ ያነባል፣ ያነባል። ጓደኞቹ ጋር share ይደራረጋሉ። ማታ ማታ ከመተኛታቸው ያነበቡት በቴሌፎን teleconference ላይ።
ከዚህ ቀን ጀምሮ ይሄ ዓለማዊ ኢንተርኔት እና ፌስቡኮች ያስጠላዋል። ይሄን ከዚህ ቀን ጀምሮ
Starting today, everything that you watch on TV or on game, whatever, you're not gonna like it anymore.
Bible ብቻ ይጣፍጠዋል።
You will always only love Bible.
እግዚአብሔር እውቀት በዚህ ውስጥ ይሆናል።
The knowledge